ውዶችዬ፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ይችን አጭር ቪዲዮ ዛሬ መቅደስ የኢቢኤሷን ለትንሽ አስተያየት ለመስጠት ነው የመጣሁበት ምክንያት። መቅደስ እኔ እንጃ፣ እኔ በጣም መወዳት አሉ ከሚባሉ የኢቢኤስ አስተናጋጆች አንዷን ነበረች። ከነ ናፍቆት፣ ከነ ራኬብ ቀጥሎ በፊት ከነበሩትም አሁንም ካሉትም ማከብራት አንዷ ነበረች። አሁን ግን በቅርብ ጊዜ በዚች በልጅ የተነሳ መወያያ ነበረ። እንደምታውቁት እቺ ትንሿ ልጅ spoiled ዷ፣ በእሷ የተነሳ በጣም ኢቢኤስ አጥፍቷል ጥፋት እና ብዙ መነጋገሪያ ሆኖ ነበር ውዶችዬ። እና አሁን እሱን አንስቶ ኢቢኤስ ፕሮግራሙን አነሳው። ከዛ በኋላ ይቅርታ ጠየቀ። አሁን ደግሞ ቅዳሜ ነው፣ እሑድ መታ እሷ መነጋገር ጀመረች ስለዚች ልጅ እና ምን አለች? YouTuber ኦችን መነካካት ጀመረች። YouTuber ስራውን ነው የሚሰራው። It's money፣ ገንዘብ ነው። የሆነውን ነው የሚያወራው፣ የታዘበውን ነው። ለዚህ ብር ብላችሁ ለዩቱብ ብር ብራችሁ ምናምን ምን አላስፈላጊ ንግግር ነው። ይቅርታ ከጠየቅሽ በኋላ unnecessary፣ ይቅርታ ሰው ከጠየቀ በኋላ ወደኋላ ተመልሶ YouTuber ኦችን መክሰስ የለበትም ወይንም መውቀስ። ምክንያቱም YouTuber ኦች የሚያመጡት እናንተ ያደረጋችሁትን አስተያየት፣ that's what YouTube፣ ጥሩንም መጥፎውንም ለማስተማር ነው YouTube። እና ኢቢኤስ ላንቺ ከፍልሽ የለም እንዴ? ኢቢኤስም እኮ ላንቺ ከፍልሻል አይደለም? ሌላ that's why you defending ኢቢኤስ right now። ምክንያቱም ምን ማድረግ ሰው ይቅርታ ከጠየቀ በኋላ ወደ ኋላ ሄዶ YouTuber ኦችን መውቀስ የለበትም። እኔ አንድ ነገር ካደረግኩኝ መወቀስ ካለብኝ መወቀስ አለብኝ። I accept። የእናንተም እኮ አሁን ስንት ተመራጭ ነው ኢቢኤስ ውስጥ የማያያችሁ ህዝብ የለም፣ ከውጭውም ከሀገርም ውስጥ። እኔ የእኔ personal favorite ኤ ኢቢኤስ ነው እና እንደዚህ አይነት ድክመት ሳይ መናገር መብቴ ነው። ኢቢኤስ ይህን ቪዲዮ delete አደረገ አይደለም እንዴ? ይቅርታ አለ። አንቺም ይቅርታ ካልሽ በኋላ YouTuber ኦቹን መውቀስ አልገባኝም። እዚህ ላይ ስምሽን እያበላሸሹ ነው መቅዲ። ብዙ ተከታዮች አሉሽ። In fact YouTuber ኦች አንቺን ብለው፣ አንቺን ሰደበች ብለው ነው እዚህ ላይ የመጡት። ልጅቷ እኛ ሞዴል እናንተ ዳውላ ያለቻችሁ ያ disrespect አደረገችሽ በመባል ነው። ብዙ ሰው ስለሚወድሽ ብዙ ሰው አንገበገበው። ፀጉርሽ፣ ዊግሽ ምናምን ስትልሽ የነበረው አንቺን ነው አይምሰልሽ። ሰው እንትን ሲል የነበረው እንዴት ትናገራታለች? አንቺ ትናንት መተሽ YouTuber ኦችን እንዲህ አሉ ማለት ለእኔ በጣም በጣም በእውነት ጥሩ ንግግር አይደለም የተናገርሽው መቅድዬ። ይሄንን ብታሻሺ ጥሩ ነው። ሌላው ነገር ኢቢኤስ ይሄን ነገር አንስቶታል። ኢቢኤስ ይቅርታ ብሏል። ይሄ ቪዲዮ delete አድርገውታል። ስለዚህ ይህን ነገር በጥሩ መዝጋት ነበር ያለብሽ። YouTuber ኦችን መናገር ጥሩ አይደለም። ኢቢኤስ ለአንቺ ገንዘብ እንደሚከፍለው ሁላ YouTuber ኦችም ገንዘብ ይገኛቸው። This is money። እና ሌላ ነገር ምልሽ ነገር የለም። ሌላው ደግሞ comment ያየሁት ልጅ ከመውለዳችሁ በፊት ተለቅ ብላችሁ ወይንም አስተሳሰባችሁ ተቀይሮ ምናምን ትክክል ነው፣ ግን in general ሁሉንም ማለት አይቻልም። የእኔ personally በ17 18 ዓመቴ ወልጃለሁ። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ጋር ልጆቼም ጥሩ ናቸው። ግን I was a young mom። እንደዛ ማለት ሁሉ በልጅነቱ የወለደ በሙሉ ጨዋ ልጅ አያሳድግም ማለት አይደለም። እች ልጅ ምናልባት እናቷ ልጅ ትሆናለች። ምንም ችግር የለውም ለእኔ። እግዚአብሔርም ይባርክ ነው። ከላይ ጥሩ ሲሰጥህ ነው እግዚአብሔር እንጂ አንተ በቆነጠጥከው፣ በቀበቶ በመታኸው፣ የትምህርት ቤት እንዳስገባኸው ነው። እሱ matter ሊያደርግ አይችልም። ከእግዚአብሔር ጋር የእኛም ማስተዳደግ የእኛም ጥሩ example ለልጆቻችን መሆን matter ያደርጋል። ሰዎችዬ፣ ጓደኞቼ፣ በዚህ አጋጣሚ ልጅ በልጅነቱ ስለወለደ አይደለም ልጁ የሚበላሸው እና I disagree፣ በዚህ እቃወማለሁ። ብዙ comment አይቻለሁ እንደዚህ የሚል ውዶችዬ፣ ይሄን ለማለት ነው። መቅዲ፣ you are wrong። አሁንም ይቅርታ ብትጠይቅ ይሻላል። ብዙ ብዙ ሰው አስቆጥቷል አነጋገርሽ። ቅዳሜ ዕለት ጭራሽ ወደኋላ ሄደሽ YouTuber ኦች መስደብ ጀመርሽ። YouTube እንዳንቺ ገንዘብ ይከፍላል ኢቢኤስ እንደሚከፍላችሁ። ኢቢኤስ የ public eye ያለበት እዛ ላይ public ኢትዮጵያዊ majority የሚያየው ኢቢኤስ ነው ውድዬ። ስለዚህ ኢቢኤስን ነው እንጂ መውቀስ ያለብሽ YouTuber ኦችን መውቀስ I don't think that's right የኔ ማር። ስለዚህ እባክሽን የተናገርሽውን ንግግር አስተካክዪ። ይህን ደግሞ መናገር ያለበት የኢቢኤስ ዋናዎቹ ናቸው እንጂ አንቺ አይደለሽም። አንቺ edit አድርጋችሁ የተቀረበውን አቅርባችሁ መሄድ ነው የእናንተ ስራ። ይሄንን ምናልባት ማማከር ትችሉና እንዴት አድርገን እናቅርብ፣ ምናልባት ኢቢኤስ ልኮሽም ሊሆን ይችላል። ግን አሁን አንቺን እዚህ ወጥመድ ውስጥ ከተተሽ YouTuber ኦችን በማሰደብ። YouTuber ኦችን መሳደብ የለብሽም እኮ። ሰደብሽ ማለት ተሳደብሽ ማለት ሳይሆን አነጋገርሽ ለ YouTuber ኦች ጥሩ አልነበረም። ብዙ YouTuber ኦችን አስቆጥቷል ለማለት ነው የኔ ውድ። እና ይሄን ብታሻሺ ጥሩ ነው ውዶችዬ። እናቶች አባታቸው፣ እዚህ አጋጣሚ ልጆቻችሁን እባካችሁ ምከሩ፣ ጥሩ ምክር ስጡ እያልኩኝ ጥሩ example እንሁን ለልጆቻችን፣ የምናደርገው ነገር የምንሰራውን ነገር ለጥሩ ዜጋ እናፍራ እያልኩኝ እሰናብታችኋለሁ። ለዚህ ለአጭር ቪዲዮን የመጣሁት አመሰግናለሁ። ቻው።